ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ ዛሬም በአዲስ ርዕሰ ጉዳይ መጥተናል። ከዛ በፊት እንደተለመደው ወደውና መርጠው ይመለከተኛል ብለው እማርበታለሁ፣ ጥቅም አገኝበታለሁ ብለው የሚከታተሉትን ከሰው የመነጩ የሰውነት ጉዳዮች በሰው ተዘጋጅተው ለሰው የሚቀርቡበት የሰው ሚዲያ ነው። የሰው ሚዲያ የእናንተ የኛ የሁላችን። ስለዚህ ዛሬም በአዲስ ርዕሰ ጉዳይ መጥተናል። እናንተም እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። ከዚያ በዘለለ ማሳሰብ የምፈልገው ቤተሰብ 99.6% የሚዲያችን ተከታታይ subscribe ያላደረገ ነው። ስለዚህ ይሄን የመሰለ ሰውኛ ጉዳይ የያዘ መርሃ ግብር ለሁሉም ይደርስ ዘንድ እባካችሁ እባካችሁ ሰው ነን የምትሉና የሰው ጉዳይ የሚመለከታችሁ ሁሉ share አድርጉት። ወደ ጉዳይ ልመለስ። በዛሬው ዕለት የእንጀራ አባት ወይም ደግሞ ትንሽ ስጋ እንደ መርፌ ትወጋ የሚለው የማህበረሰባችን አባባል የፈጠረው ተጽዕኖ ያስከተለውን ማህበረሰባዊ ስብራት፣ ማህበረሰባዊ ውልቃት፣ ማህበረሰባዊ ችግር እናወራበታለን። በሰሞኑ ፍጹም አስፋው ሚዲያ ላይ አንድ ርዕሰ ጉዳይ ቀርቦ ነበረ። አንዲት እህት የእንጀራ አባቷ እናቷን ሲያሰቃይ ሰምታ ያሳለፈችውን ህይወት ያሳለፈችውን ሰቆቃ እያወራች ነበር። እኔ ከዛ ላይ እሷ በይበልጥ በቦታው ተገኝታ የነበረውን ነገር ስለምታውቅ ታሪኳን ስላጋራች በዚያ ጉዳይ ላይ ማውራት አልፈልግም። ነገር ግን በታሪኩ መውሰድ የምፈልገውና እንደ ማህበረሰብ ማንሳት የምፈልጋቸው አምስት ነጥቦች አሉ። ስለነዚህ አምስት ነጥቦች በሚገባ አወራለሁ ማለት ነው። ስለዚህ እናንተም ቤተሰቦች እስከ መጨረሻው ታግሳችሁ አብራችሁን እንድትቆዩ እጋብዛለሁ። ወደ ትንታኔ። በመጀመሪያ የእንጀራ አባት የሚለው ነገር ተፈጥሯዊ ስጦታ ወይስ ማህበረሰባዊ በረከት፣ አለበለዚያስ እርግማን የሚለውን ለማየትና ለመተንተን ለመረዳት አላስፈላጊነቱ ከታመነበት ደግሞ ለማስወገድ ጭምር የሚበጀንን የመጀመሪያ ነጥብ ላንሳ። እንደሚታወቀው የእንጀራ አባት፣ የእንጀራ እናት የሚል ስያሜዎች በማህበረሰባችን ውስጥ አንዲት እናት በማህፀኗ 9 ወር ከ5 ቀን ወይም ከ10 ቀን ያልተሸከመችው በጥቅሉ ያልወለደቻትን ልጅ ስታሳድግና ያቺ ልጅ ደግሞ ላልወለደቻት እናት ማህበረሰቡ የሚሰጣትና እሷም የምትቀበለው መጠሪያ፣ በአባትነት በኩልም ሲታይ ከአንድ አባት አብራክ ያልተገኘ ሆኖም የወለደች ሴትን በማግባት የሚስቱን ልጅ ሲያሳድግ የሚሰጠው ማህበረሰባዊ መጠሪያ እንጂ ስነ ተፈጥሯዊ ስያሜ አይደለም። ይህን ሁላችንም ልናውቅ ይገባል። ምክንያቱም በመጽሐፍ ቅዱስም የለም እንደዚህ አይነት አጠራር፣ የከሌ ወንድም የከሌ ልጅ እያለ እንጂ የሚያስቀምጠው የእንጀራ አባት የእንጀራ እናት ብሎ የሚያስቀምጠው ነገር የለም። በሳይንስ ውስጥም በእርግጥ በተለያየ ዓለም የተለያየ ስያሜ ኖሮት ሊገለጥ ይችላል። በእኛ ሀገር ውስጥ ግን ምንድን ነው የፈጠረው ይሄን ነገር ብለን ስናስብ ማህበረሰባዊ አስተሳሰብ ነው። ስለዚህ የእንጀራ እናት የእንጀራ አባት እንደው በጥሬ ትርጉሙ ካየነው ምንድነው ይሄ ለቁመተ ስጋ የሚያበቃ ምግብ መጠጥ ብቻ ሰጥቶ የሚያሳድግ፣ ከአባት አብራክ ከእናት ማህፀን ያልተገኘ፣ ምንድነው ከእናት ጡት ተፈጥሯዊ ወተት ያልተቀበለች ልጃቸውን የሚያሳድጉ ሰዎች መጠሪያ ነው። ይህ መጠሪያ እንዳለመታደል ሆኖ ያልወለዷቸውን ለቁመተ ስጋ በሚሰጠው ምግብና መጠጥ ምክንያት ብቻ የሚያሳድጓቸውን ለቁመተ ስጋ የሚሰጠውን ምግብና መጠጥም ደግሞ እነሱ ወደሚፈልጉት አቅጣጫ ወስደው ከልጆቻቸው ከወለዷቸው ልጅ ለይተው የሚያሳድጉበት ማህበረሰባዊ ስሪት ተፈጥሯል። እና በዚህም መካከል ብዙውን ጊዜ ላልወለድናቸው ሰዎች ጨካኞች እንድንሆን የሚያደርግ ማህበረሰባዊ ልማድ ተጠናውቶናል ማለት ነው። ይሄ ነገር ግን ምን አመጣው ነው ወደሚለው ነው መሄድ የምፈልገው። ይህን ነገር ያመጣው በእንጀራ አባት በእንጀራ እናትነት ወይም ደግሞ በጥቅሉ ሰው በሰው ለመጨከኑ አልፎም ደግሞ አሁን ስጋም እየተረሳ ነው። በእርግጥ ግን ስነ ተፈጥሯዊን የስጋ ዝምድና እንተወውና በስጋ ዝምድና የሌላቸው ሰዎች አንዱ በአንዱ ላይ እንዲጨክን ያደረገው ማህበረሰባዊ አባባል ነው። እሱም ምንድነው? ትንሽ ስጋ እንደ መርፌ ትወጋ። የስጋ ዝምድና ለሌለን በስጋ ዝምድና ለማይዛመዱን ሰዎች ግዴለሾች እንድንሆን፣ ጨካኝ፣ ርህራሄ የሌለን ያልፈጠረብን እንድንሆን የሚያደርግ ማህበረሰባዊ አባባል ነው ማለት ነው። ይሄ ስለዚህ በዝምድና በስጋ ላይ የተመሰረተ ሰዋዊ ርህራሄ ግማሹን ሰው ሙሉ ሰው እንዳይሆን አድርጎታል። ምክንያቱም የስጋ ዝምድና እየቆጠረ ሰውነትን ንቆ ስነ ተፈጥሯዊ ሕግጋትን ጥሶ በሰው ላይ የሚጨክን ሰው ግማሽ ሰው ነው፣ ሙሉ ሰው ሳይሆን ግማሽ ሰው ነው። ስለዚህ አንዱ የእንጀራ እናት ወይም የእንጀራ አባት የሚለውን ጭካኔ እንድናመጣ ያደረገን ግማሽ ሰውነት፣ ከሙሉ ሰውነት ይልቅ ግማሽ ሰውነት፣ ለእኛ የሚጠቅመንን ለእኛ ፍላጎት የሚስማማንንና እኛ ያመንበትን ሰው ብቻ እንደ ሰው የመቀበል፣ በስነ ተፈጥሯዊ ግን እኛን የሚመስለን ሰው ሁሉ ሰው ነው ብሎ ያለማመን ችግር የፈጠረው ነገር ምንድን ነው? ይሄ ሙሉ ሰውነት ከማጣት የመነጨ ግማሽ ሰውነት ነው የመጀመሪያው ነጥቤ። ግማሽ ሰውነት ደግሞ ልጅቷ ባወራቸው ታሪክ ላይ የተፈጠረውን ክስተት ለመፍጠር ያንደረድራል ማለት ነው። ሁለተኛ ነጥቤ በማህበረሰቡ መካከል በወንዶችና በሴቶች ስነ ተፈጥሯዊ ልዩነት ላይ መሰረት ያደረገ አንዱን ጨካኝ አንዱን ሩህሩህ አድርጎ የመሳል ልማድ፣ ሌላው ደግሞ አንዱን ጨቋኝ ሌላውን ተጨቋኝ አድርጎ የመቅረጽ አስተሳሰብ፣ አንዱ ደግሞ ሌላውን አሸናፊ አንዱን ተሸናፊ አድርጎ የመሳል ስልት፣ በተጨማሪም አንደኛው ለመኖር በሌላኛው ጫንቃ ላይ እንዲቆም የሚያስገድድ ማህበረሰባዊ የአኗኗር ዘይቤ የፈጠረው ጠቅለል ያለ መጠሪያ ስሰጠው በሁለተኛ ነጥብ ያስቀመጥኩት ምንድን ነው ብለን ስናስብ ራስ ወዳድነት፣ እኔነት የሚቀድምበት አስተሳሰብ፣ ለእኔነት የሚከተለው ድርጊት፣ እኛነት የተወገደበት እንቅስቃሴ፣ የእኛነት የሌለበት ተግባራዊ መልክ። ስለዚህ እኛነት የራቀው፣ የእኛነት የማያውቀው፣ እኔነት የተጠናወተው፣ ለእኔነት የተቆጣጠረው ስብዕና ያለበት ሰው ራስ ወዳድ ሰው ነው። ራስ ወዳዶች ስንሆን በሌሎች ላይ የምናደርሰው ነገር ሁሉ መልካም መስሎ ነው የሚታየን፣ ወይም ደግሞ የሚያማቸው አይመስለንም። በእኛ ላይ ሲደርስ ብቻ ነው ያን ስሜት የምናውቀው። ስለዚህ ራስ ወዳዶች ስንሆን ለስጋዊ ፍትወት፣ ለስሜት እንገዛለን፣ ለሆድ እንገዛለን፣ ለገንዘብ እንገዛለን፣ ለዝና እንገዛለን፣ ላላስፈላጊ መልከሰብ ሳይሆን መልከ ስጋ የሆኑ መገለጫዎች እንገዛለን ማለት ነው። እነኚህ ደግሞ ከራስ ወዳድነት የሚመነጩ ለእኔ ባይነትና እኔ ባይነት ያስከተላቸው ውጤቶች ናቸው። ስለዚህ በልጅቷ ታሪክ ላይ የተመሰረተው እኔና ለእኔ የኔ ከማለት የመነጨ የጭካኔ ማህበረሰባዊ ውርስ ነው ማለት ነው። ሶስተኛ አስመሳይነት። ለምሳሌ አስመሳይነትን የሚያሳዩልኝን ሶስት ነጥቦች ላስቀምጥላችሁ። አንደኛው ዋሽቶ ማስታረቅ የሚባል ነገር አለ። ሁለተኛው ለጊዜው የሚባል ነገር አለ፣ እስኪያልፍ የሚባል ነገር አለ። ሶስተኛው ደግሞ ምን ታመጫለሽና ራስሽን ለምን ታጋልጫለሽ የሚሉ ልፍስፍስ እንድንሆን የሚያስገድዱ ሀሳቦች ይሰጣሉ ማለት ነው። ወደ መጀመሪያው ልምጣ። አስመሳይነትን ከሚገልጡ ነገሮች አንዱ ምንድን ነው ካለን ይሄ መተው፣ መርሳት ይሄ አለባችሁ ዋሽቶ ማስታረቅ የሚባለው ነገር። እኔ ለምሳሌ ባለትዳር ነኝ። በአንድ ትንሽ ነገር አለመግባባት ቢፈጠር አለመግባባቱን እውነቱን ተናግሮ ከመሸበት ማደር እንደሚባለው እውነቱን ተናግሮ በእውነቱ ላይ ግን ግልጽ የሆነ አቅጣጫ አስቀምጦ ይሄ ስህተት የተፈጠረው ይሄን በማድረጋችሁ ነው ብሎ ማስታረቅ ሲቻል በፍጹም እኔ ያልተናገርኩት እንደተናገርኩ ተደርጎ እሷ ያልተናገረችው እንደተናገረች ተደርጎ ይመጣና በእኔና በእሷ መካከል ጊዜያዊ መግባባት እንዲፈጠር የማድረግ ባህል ስላለ፣ ስለዚህ ጨካኞች እንደነዚህ አይነት አስተሳሰቦችን እንደ እድል ስለሚጠቀሙ ዋሽቶ የሚያስታርቅ ውሸታም ሽማግሌ ስለሚያገኙ ጨካኝ ሆነው ቀጥለዋል። ሁለተኛ ተይው ያልፋል። በነገራችን ላይ ሰው ሆነን የምናስብ ከሆነ የሚተውና የማይተው ጉዳይ አለ። ምንድነው? ከመብላት ከመጠጣት ከመበሳጨት፣ ካለማስተዋል የመነጩና ሊያልፉ የሚችሉ ነገሮች ከሆኑ በማስተዋልና በመታገስ ልናልፋቸው ይገባል። እንደዚህ አይነት ትዕግስትን የሚያስተምሩ ሰዎችን መቃወም አያስፈልግም። ከዛም በዘለለ ግን ሰዋዊ እኛነታችንን የማይቀበሉ፣ ግለሰባዊ የመኖር አቅጣጫ ስልታችን የሚያስጥሉ፣ እኛነታችን ወይም ደግሞ የኛ የሆነውንና ጠቃሚ መልካችን የሚያጠፉ ነገሮችን እለፏቸው፣ ተዋቸው ማለት እንደ ሰው ለመኖር አትዘጋጁ፣ ሰውነታችሁን ካዱና ከሰው በታች ሁናችሁ ግን ከሰው በላይ ነን ለሚሉ አስመሳይ ሰዎች ተገዢ ሁናችሁ ኑሩ የሚል አስተሳሰብ ያለበት ነው። ሶስተኛው አታጋልጪ፣ ራስሽን አሳልፈሽ ትሰጫለሽ የሚባል ነገር አለ። ይሄ ከሆነ ጊዜ በኋላ ለምሳሌ ፍርሃትን የሚያስከትል፣ ይህን ነገር በመናገርሽ የምታገኘው ጥቅም የለም፣ ፍትህ አታገኝም፣ ይልቁንስ ጠላት ታፈሪያለሽ፣ እውነት ተቀብራለች፣ እውነት የሚባል እውነተኛ ሰው የለም፣ እውነተኛ ፍርድ አታገኝም፣ አጉል ከማህበረሰቡ ጋር ተግባብቶ መኖር ይከብድሻል በሚሉ የሽንገላ ቃላት ሰዎችን ትክክለኛ ፍትህ ሊያገኙ ወደሚችሉበት ቦታ እንዳይሄዱ መንገድ ላይ ስናስቀራቸው እንደዚህ አይነት እድሎች ደግሞ ምንን ፈጠሩ ብለን ካሰብን በታሪኩ ላይ ልክ ሰውየው በሴትየዋ ላይ የሚያደርሰውን ጾታዊ ጥቃትም ሆነ ድብደባ ለማድረስ ምሽትን ይጠብቅና ሁሉም ሰው በየቤቱ ከከተተ በኋላ ገልጋይ መጥቶ እንዳይደርስላት ከውስጥ ዘግቶ ያደርጋል ማለት ነው። ይህን የሚያደርገው የማህበረሰቡ ሰዋዊነትን ተቀብሎ ተግባብቶ የመኖር ችግር መኖሩና ይልቁንስ ለጊዜው በሚባሉ አስመሳይነት የተጫናቸው የእርቅ ስልቶች የሰዎችን ዘላቂ ሰዋዊነት የሚያስጥሉ የአኗኗር ስልት ስለምንከተል ነው። አራተኛ ይህን ታሪክ ልገልጽበት የምችለው አንድ መሰረታዊ ጉዳይ ምንድን ነው? በአራተኛነት የማስቀምጠው ዘመንን ያለመረዳት። ዘመንን ያለመረዳት። የትናንት ጊዜ ትናንት አልፏል። የትናንት ድርጊት ትናንት አልፏል። የትናንት እውቀት ትናንት ላይ ቀርቷል። ወይም ደግሞ የትናንት እውቀት በዛሬ ተተክቷል። የትናንት እኛነት በዛሬ ወይም ተሻሽሏል ወይም ደግሞ ተተክቷል። የትናንት ሰውነት ግን ዛሬም አለ። ስለዚህ ሰዋዊነት ዘላለማዊነት ነው። በሰው መካከል የሚታዩ መገለጫዎችና ሰዋዊ ድርጊቶች ግን እንደየዘመኑ ልዩ ልዩ መልክ አላቸው። ስለዚህ በዚህ ዘመን ቴክኖሎጂውን ተጠቅሞ ሐሰተኛ መረጃን አሰራጭቶ በዚያ መልክ መልከ ጥፉን በስም ይደግፉ እንዲሉ አበው ጥፋቶችን የምናድበሰብስባቸው አማራጭ ማህበራዊ ሚዲያዎች ስለሰፉ ብቻ በዚያ መንገድ እናመልጣለን ብለን የማይሻረውን ጊዜ የማይለውጠውን ተፈጥሯዊ ሰውነት መሻር የለብንም። ዘመንን አለመረዳት ካመጣብን ነገሮች አንዱ ምንድን ነው? ሰው መቼ፣ እንዴት፣ ምን፣ ለማን፣ ለምን ላውራ የሚል ጥያቄ ይዞ መነሳት አለበት። አለበለዚያ እነኝህን ጥያቄዎች የማይመዝን ከሆነ፣ ትናንትን በዛሬ የሚለካ ከሆነ፣ 2016ን በ2017 የሚመለከት ከሆነ፣ አምና በተሰበረው መነጸሩ ዲዛይን ዘንድሮ ለማሰራት የሚጥር ከሆነ ተቀራራቢ እንጂ ተመሳሳይ ዲዛይን ስለሌለ ቁስን በተመሳሳይ ዲዛይን ማሰራት ይቻላል፣ ፋሽኑ ያልፍበታል ብሎ ካልደበረው በቀር። ሰዋዊነት አስተሳሰብን ግን በተመሳሳይ ዲዛይን መቅረጽ አይቻልም። ስለዚህ ዘመንን አለመረዳት ሰዋዊ አስተሳሰብን በቁሳዊ ዲዛይን ለመቅረጽ ስለሚያስገድድ በእነኚህ አስተሳሰቦች ላይ የተፈጠረው የተመሰረተው የሰማነው ታሪክ ደግሞ ማህበረሰቡ አይሰማም፣ ቢሰማም አይገባም፣ ገብቶ ስደበድብ ካላየ ደግሞ በመስማት ብቻ አይመሰክርም፣ ወይም ደግሞ ልማዱ ነው ልማዳቸው ነው ብሎ ይተወኛል የሚሉ አስተሳሰቦችን ዘመኑን ያልዋጁ ከሰው የማይጠበቁ በተለይም ደግሞ በ21ኛው ማህበረሰብ ሰለጠንኩ ከሚል ማህበረሰብ የማይጠበቁ ድርጊቶችን የሚያደርጉ ግለሰቦችን እንድናበዛ አድርጎናል ማለት ነው። አምስተኛና የመጨረሻው በዚህ ታሪክ ላይ ለተፈጠረው ትልቁ ምክንያት ምንድን ነው ማህበረሰባዊ ችግሩ ብዬ ሳስብ ፍትህ በሌለበት ፍትህ መጠበቅ፣ እውነት በሌለበት እውነተኛ ሆኖ የመገለጥ ልምድ፣ ሰውነትን ባልተረዳንበት ሰው ነኝ ብሎ የማቀንቀን የአስመሳይ ኪነተኝነት፣ ጥበብ በሌለበት ጠብና ጥበብን ቀላቅሎ የማውራት ሱስ የወለዱት ምንድን ነው የሚባለው? Takeaway የሆነ ማንነት፣ takeaway ወይም ደግሞ ምንድን ነው የሚባለው? Use and throw፣ ተጠቅሞ የሚጥሉት፣ አንዳንድ ጊዜ ብቻ አገልግሎ የሚቆም አስተሳሰብና በዚህ አስተሳሰብ ላይ የተቃኘ፣ በዚህ አስተሳሰብ ላይ የተመሰረተ፣ ከዚህ አስተሳሰብ የተወለደ ማንነት ያላቸው ሰዎች የሚያደርጉት እና takeaway የሆነ ማንነት እሱም ምንድን ነው? ስለ ጊዜው ጥቅሙ ብቻ፣ ስለ ስሜቱ፣ ስለ ፍላጎቱ፣ ስለ ችሎታው፣ ስለ ጉልበቱ፣ ስለ ማምለጡ፣ በዙሪያው ስላሉ ሰዎች የእሱ መረጃ እውነተኛ ሆኖ መቅረብ እንደሚችል የሚያደርግ የጉልበት፣ የገንዘብ፣ የሰው አቅም አለኝ ብሎ የማመን ውጤት ጨካኝ አድርጎ የሳላቸው ሰዎች አስተሳሰብ takeaway የሆነ ማንነት ያላቸው ሰዎች ናቸው። የመጨረሻ ጠቅለል ሳደርገው በእነኛ አምስት ማህበረሰባዊ ስህተት የወለዳቸው እይታዎቼ ታሪኩ ላይ ያየነው ነገር ምንድን ነው? እንጀራ እናትነትም እንጀራ አባትነት የተሳለበት በትንሽ ስጋ እንደ መርፌ ተወጋ የሚል ማህበረሰባዊ ልክ ያልሆነ አባባል ምክንያት ሰው በሰውነቱ እንዳይዋደድ፣ እንዳይቀራረብ፣ እንዳይተዛዘን፣ አንዱ በሌላው ላይ እንዲነሳ የጭካኔ እርምጃም እንዲወስድ አድርጓል። ይህ ታሪክም የዚህ አባባልና የማስመሰል ማህበረሰባዊ ገጽታ ውጤት ነው። እንደ ሰው ስናስብ ግን የእንጀራ አባት የሚል የስጋ ዝምድና ላይ ካልተመሰረቱ ለሰው መራራትን የሚያስጥል አስተሳሰብ ከኛ ሊወገድ ይችላል። ሙሉ ሰውነትን ትተን ግማሽ ሰዎች ስንሆንና ለጊዜያዊ ጥቅማችንና ስሜታችን ተገዢ ስንሆን ደግሞ ሰውየው እንደፈጠረው አይነት ታሪክ እንፈጥራለን። እና በመጨረሻ ልላችሁ የምችለው እኛ የማንም ታሪክ አስተማሪያችን ነው ብለን እንደ ሰው ደግሞ ታሪኩ የተፈጠረው በሰው እንደመሆኑ፣ ታሪኩ የተፈጠረው በሰው ላይ እንደመሆኑ፣ ታሪኩ የተፈጠረው በሰው ችግሩ ሲፈጠር፣ በሰው ችግሩ ሲደርስ፣ ችግር አድራሹም ሰው ሆነ ችግሩ የደረሰበት ሰው የማህበረሰቡ አካላት እንደሆኑና ይህን ችግር የማድረስና ችግር የመቀበል ባህል ደግሞ ልማድ ከራሱ ከማህበረሰቡ የወሰድነው መሆኑን አውቀን እነኚህን ጭካኔዎች ማስቆም የምንችለው ዓለም ወይም ደግሞ የዓለም ሚዛን አልባ ፖለቲካ ለፖለቲካ ስሪትና ለስልጣን በሚመቸው አካሄድ በቀረጸው ስልት ስለሄድን ሳይሆን ማህበረሰባዊ ልምዳችንና የአኗኗር ጥበባችንን በሰዋዊ ተፈጥሮ ላይ ከቀረጽን ብቻ ነው። ስለዚህ የሰው የሆኑ ነገሮች፣ በሰው የሚፈጠሩ ነገሮች፣ ለሰው የሚጠቅሙና ሰውን የሚጎዱ ጉዳዮች በሙሉ ተጠቃለው ለእናንተ የሚደርሱበት ሰውኛ ሚዲያ ነውና ሚዲያው ከሰው የመነጩ፣ ለሰው የሚጠቅሙ፣ በሰው የሚዘጋጁ የሰው የሆኑ ሀሳቦች የምታገኙበትን፣ ሰዋዊ ጉዳይ የምትቀዱበትንና ሰው የምትሆኑበትን ሚዲያ like፣ subscribe፣ share፣ comment ማድረግ እንዳትረሱ። በሌላ ጉዳይ እመለሳለሁ። መልካም ቆይታ።